በጣና ሐይቅና የሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ስራ አስኪያጅ ነኝ።
እርስዎ ወደዚህ ቦታ ተሹመው ሲመጡ ከእምቦጭ የጸዳ ጣናን ሰኔ ላይ እናስረክባለን ብለው ተናግረው ነበር። እቅድ አውጥተው ነበር። ለዛም ደግሞ በየጊዜው በየ3 ወሩ ነው በየ4 ወሩ ያው የሆነ development ያለው ስራ እንደሚሰሩ ተናግረው ነበር። እና በአሁኑ ሰዓት የእምቦጭ አረምን ስናየው ደግሞ በጣም እየተስፋፋ ያለበት ሁኔታ ነው ያለው። እና ለምንድን ነው የእምቦጭ አረም ከጣና ላይ መነሳት ያልቻለው?
በቅድሚያ መታወቅ ያለበት እምቦጭ አለ እንጂ ከዚህ በፊት ባልነበረ ሁኔታ እየተስፋፋ አይደለም። ምናልባት ሚዲያው አስፋፍቶት ሊሆን ይችላል። ወጣቱን አደራጅተን በየቀበሌው incentive እየሰጠን በመጨረሻ እያቃጠልን ሙሉ በሙሉ እስከ ሰኔ 30 ባለው እናስወግዳለን። ይሄ እቅድ እንዳለ ሆኖ 20ዎቹ ቀን ነው የተሰራው። 20 ምክንያቱም የተለያዩ ምክንያቶች ይጠቀሳሉ። ለምሳሌ ወቅቱን ያልጠበቀ ዝናብ፣ እዛ አካባቢ ማዕከላዊ ጎንደር አካባቢ ያለው የሰላም እጦት ምናምን ተዳምሮ እነዚህ ተዳምረው 20 ቀን ነው የወጣው። እኛ መዋቅር ሰርተን በራሳችን መዋቅር አይደለም ልንንቀሳቀስ ያሰብነው በዚህ አመት። ምክንያቱም መዋቅሩ ስላልተሰራ ስላልጸደቀ ባለው መዋቅር ነው። ከዚህ በፊት በነበረው መዋቅር ነው፣ ውክልና ነው። በርዕሰ መስተዳደሩ እስከ ቀበሌ ድረስ ደብዳቤ ተጽፎላቸው በውክልና ነው የጀመርነው። ስለዚህ እነዚህ ወኪሎቻችን እና maybe የእኛም የሰው ኃይል እጥረት ተዳምሮ የ commitment ኡ ማነስ ተዳምሮ የመጀመሪያው phase 50% ነው። በማረም ደረጃ 50% እስከ ጥር 30 ድረስ ሂደንበታል።
በሰው ጉልበት ብቻ ነው።
በሰው ጉልበት እቅዳችንም በነገራችን ላይ በሰው ጉልበት ነው።
በሰው ጉልበት።
ከጥር 30 በኋላ የካቲት 1 ጀምረን automatically በቦርዱ በጸደቀው መሰረት ወጣቱን በየቀበሌው 100ና 50 እያደራጀን ልናስገባ ነው። In between ኮቪድ የኮሮና ቫይረስ ገባ። ስለዚህ totally እቅዳችን divert አደረግነው ማለት ነው። ምክንያቱም የህብረተሰብ mobilization ይጠይቃል። ህብረተሰቡ ለምሳሌ ልስራ ነው የሚለው፣ ግን እኛ ደግሞ ባለን ኃላፊነት ህብረተሰቡን እዚህ ወረርሽኝ ውስጥ መጠበቅ ያለብን ይመስለኛል። በዚህ አመት በነገራችን ላይ አምስት ቴክኖሎጂ ሞክረናል። ከሌላው ጊዜ በተሻለ ብለን የምናስበው የመጀመሪያ ስራ ያደረግነው። የመጀመሪያው ምንድን ነው? የባህላዊ መድኃኒት አለኝ የሚሉ ሰምታችኋቸው ይሆናል። በመረብ የሚሰራ ቴክኖሎጂ አለኝ የሚል ብርሃኑ የሚባል እሱን አስሞከር። ጤንዚዛ ከባህር ዳር ዩኒቨርሲቲ እሱን አስሞከር። በትራክተር አማካኝነት የሚሰራ ደግሞ ሞገስ የሚባል እሱን አስሞከር። አምስት ቴክኖሎጂዎችን አስሞከር። ከአምስቱ ቴክኖሎጂዎች የተሻለ ሆኖ በቴክኒክ ኮሚቴውም በአጠቃላይ በእኛም እይታ አንድ ብቻ ነው። ስለዚህ እሱን በትራክተር የሚጎተተው ወደ ስራ አስገባ ነው። አሁን በቅርብ ጊዜ ወደ 10 ትራክተሮች አብቁተ በነጻ ሰጥቶናል። እነሱን ትራክተሮች አስገብተን እየሰራ ነው ያለንበት ሁኔታ ነው ያለ። የአረሙ ሽፋን ግን በተቻለ መጠን እንደውም እኔ ቀንሷል ነው የምለው እንጂ ጨምሯል የሚል እንትን የለኝም። ዞሮ ዞሮ ግን አንድ ሁልጊዜ አባባል አለን። 10ም percent ቢቀር፣ 20ም percent ቢቀር፣ 100ም percent ቢቀር፣ 1% ቢቀር ተመሳሳይ ነው። ምክንያቱም መጪው ክረምት ከመጣ በኋላ ያቺ በጣም በቀላሉ ስለምትራባ ከክረምቱ ጋር ተዳምሮ ያው የመጥለቅለቁ ሁኔታ ይኖራል።
ቀደም ብለው እንደነገሩኝ ይሄ ኮቪድ መምጣቱ ነው የእምቦጭ አረምን ከጣና ሐይቅ ላይ ለማስወገድ እንቅፋት የሆነን ብለውኛል። እና ሌሎች አማራጮች እኮ አሉ፣ በ individual ደረጃ የሚሰሩ። አሁን ለምሳሌ ማሽኖች አሉ፣ ከዚህ በፊት የተገዙ ባህር ዳር ዩኒቨርሲቲ በ19 ሚሊየን ብር ገዝቶ ያስቀመጠው አለ። ከርክክብ ጋር በተያያዘ እሱም ደግሞ ችግር አለበት። ከዛ ውጭ በአንበጣ ዙሪያም ደግሞ ምርምር አድርገው የመጡም ሰዎች ነበሩ። ቀደም ብለው ደግሞ የጠቀሷቸው ደግሞ አሉ መርጌታውም እና እነዚህ አይነት አማራጮችን መውሰድ አልተቻለም።
ጥሩ ነው፣ ደስ ይለኛል። እኔ personally ም እንደ ተቋም መሪም እንዲህ አይነት ቴክኖሎጂ ሲመጡ አጋዥ ነው የሚሆኑት፣ ደስ ይለናል። ነገር ግን ቴክኖሎጂ በሚባሉት ልክ አለመሆናቸው፣ እኛ ጋር ቴክኖሎጂዎች በትክክል ለምንድን ነው የማይሰሩት ስንል የአቅም ውስንነት ነው። የአቅም ውስንነት ማለት ታይተው ብልጭ ብልጭ ድርግም የሚሉ አይነት type ኦች። አሁን የመሪ ጌታው አየነው፣ ረጨው፣ ጠዋት ስንመጣ ኦሬ okay አድርቆታል። በጣም ደስ አለን እንደ ማንኛውም ዜጋ።
በኋላ ይሄን ሰፋ አድርገን pond ላይ እስኪ እንሞክረው ውሃ ባለበት፣ ምክንያቱም ውሃ ላይ ነው የሚረጨው አይደለ? ስለዚህ ሀይቁ ላይ ነው የሚረጨው። ስለዚህ እንሞክረው ብለን pond ሰርተን ሞከርን። በሶስተኛው ቀን በአራተኛው ቀን እንደገና መለምለም ጀመረ።
ማሽኖች አሉ ከውጭ ሀገርም ተገዝተው የመጡ፣ ምክንያቱም ውጭ ሀገር ተሞክሮ effective ሆኖ ለእኛ ሀገር ይበጃል ብለው በውጭ ሀገር የሚኖሩ ኢትዮጵያውያን ገዝተው የላኩታል። እዚህ ሀገርም ደግሞ የተመረተ አለ። Ecology ለአየር ንብረቱ ተስማሚ የሆነ ነው ተብሎ ደግሞ የተዘጋጀም አለ። ግን ሁሉንም ማሽኖች መጠቀም ያልተቻለበት ምክንያት?
ልክ ነው። እኛ አሁን እዛ ዜጎችም መከራቸውን አይተው ለዚህ ጣና ይበጃል ብለው የላኩት እንደሆነ እንረዳለን። ግን ችግሩ ምንድን ነው? አሁን እዛ ሄደሽ ብታያቸው አዲስም እንደመጡ ቢታዩ efficient አይደሉም። አረሙን ከአርሶ አደሩ ባነሰ ነው እያወጡት ያለ። አሁን ባህር ዳር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ ምናምን እነዚህ ተመካክረው ኃላፊነት ወስደው ራሳቸው በቃ ይሄንን ብናደርግ improve እናደርጋለን። አሁን ስለ ርክክብ ጉዳይ አንስተሻል። እኛ ምንድን ነው ያልነው? ይሄን ቴክኖሎጂ የእኛ ኤጀንሲ management ኡን ይውሰድ። Management ኡን ማለት day to day run ማድረጉ። Whereas ግን ቴክኖሎጂው ግን በጣም እውቀትን ስለሚጠይቅ አብራችሁ ጎን በጎን ሆነን ቴክኖሎጂው ይደግ ነው። የርክክቡ ጉዳይ እንረከባለን፣ ችግር የለም ነው። አሁንም በመጨረሻ ቦርዱም የዚህ በነገራችን ላይ ኤጀንሲው ቦርድ አለ። ለቦርዱ ቀርቦ በአንድ ወር ጊዜ ውስጥ resolve ይደረግ ተብሎ resolve ልናደርግ ቀጠሮ እንደተወሰነ፣ ዞሮ ዞሮ ግን ምንድን ነው ውጤቱ ላይ ነው አሁን ማተኮር ያለብን። እኛ አሁን እንደ ኤጀንሲ ውጤቱን ነው የምናየው እንጂ እንዴት አድርጎ ተሰራ፣ እነማን ሰሩት፣ እነማን አመጡት የሚለው ውስጥ አይደለም የምንገባ። ውጤታማ ነው አይደለም። አሁን ከካናዳ የመጡት፣ ከአሜሪካ የመጡት፣ ከቻይና የመጡት አንድ ባለሀብት አማጋ የምትባለው ነው ትንሽ የተወሰነች ምትሰራ። አሁን ግን እሷ spare part እያጣች መጣች። Spare part ደግሞ የውጭ ምንዛሬ አዎ፣ የመለዋወጫ እቃ።
የመለዋወጫ እቃ።
ስለዚህ እንትን ያስፈልጋል። ይሄ centralized የሆነ ጥሩ አይነት ራሱን የቻለ ይሄንን አሁን በማሽኖች በኩል ያለውን የ engineering department ያስፈልገዋል። መዋቅሩን ሰርተነዋል፣ ግን አልጸደቀም። ግን የነበረው አሰራር ነው እንዳለ የቀጠለ። ስለዚህ የነበረው አሰራር አጋዥ ነው። Because ምክንያቱም spare part ሲጠየቅ ብዙ spare part ኦች በአንድ ጊዜ መምጣት ያስፈልጋቸዋል። Efficient ማድረግ እዛ ጋር የ management ችግር እንዳለበት ይታየኛል። እኔ በእኛ ተቋም በዚች በትንሽ ተቋም ያ ነገር ይፈታል የሚል የለኝም።
የ management ኡን ችግር የሚፈታው ማን ነው?
የ management ኡን ችግር እንደ ኤጀንሲ እኛ ለመንግስት በምናቀርበው ነው የሚፈታ። እኛ የ solution ኑ አካል ነን። ገብቶሃል? ያ የ solution አካል ስንሆን እኛን መፍታት አለብን፣ ግዴታችን ነው። ግን ምንድን ነው ማሽኖቹ ራሱ ከጣና ሐይቅ ጋር አብረው የሚሄዱ አይደሉም። በሙሉ አቅማቸውም ባይበላሹም ማለት ነው። ባይበላሹም በሙሉ አቅማቸውም ሲሰሩ efficient አይደሉም። አሁን እያየነው ያለ ለምሳሌ በጣም በሚገርም ሁኔታ የአርሶ አደሩ ስራ የሚታይ ስራ ነው። እየሸሸ ይሄዳል፣ እየከመረው እየከመረው ይሄዳል፣ እያቃጠለው ይሄዳል። ማሽኖቹ ግን ያሉበት ቦታ ሁሌም አረሙ ውስጥ ናቸው እና efficient አይደሉም። በቃ በሰዓት የሚፈጁትን ነዳጅና የዛ ጋ ያለው የ operation system ኡንና የሰሩትን አረም ያስወገዱትን ስናይ efficient አይደለም። ያም ሆኖ ሆኖ ግን efficient ለማድረግ የግድ መስራት ይጠበቅብናል። ስለዚህ እዛ ጋር ያለው ጉድለት አለ። ምክንያቱም efficient አይደሉም የሚልም reservation ስላለን ማለት ነው። እዛ ጋር ብንሰራ ውጤታማ እንሆናለን አንሆንም ስንል ውጤታማ አንሆንም። ስለዚህ የሰውን ኃይል mobilize አድርገን ወደ ውጤታማነት ብንገባ ይሻላል የሚለው አሁን የትራክተሩን አማራጭ የሌላውን አማራጭ የመጣን ከዛ ጋር መፍትሄ ስናጣ፣ ስለዚህ ወደፊት ግን ይሄ በደንብ ተቀናጅቶ መዋቅሩ ሲጸድቅ የምንሰራበት ይሆናል ማለት ነው።
አሁን ከአየር ንብረቱ ጋር ተስማሚ ሆኖ የተሰራው ማሽንስ?
ትራክተሩ።
ትራክተሩ
በትራክተር የሚጎተት። አዎ፣ በትራክተር የሚጎተት ደህና ነው። ግን ምንድነው አሁን ወቅት ይጠይቃል እሱ። ምክንያቱም አሁን ውሃው እየጨመረ ሲሄድ ትራክተሩ ወደ ኋላ መመለስ አይችልም ጭቃ ስለሚሆንበት። ስለዚህ በበጋ ጊዜ efficient ነው እሱ። በእያንዳንዱ ቀበሌ ድጋፍ ሰጪ አካል ያስፈልገዋል። ስለዚህ መኪኖች ያስፈልጋሉ፣ ተሽከርካሪ ያስፈልጋል፣ ሌሎች ሎጂስቲኮች ያስፈልጋሉ። ይሄ ደግሞ መንግስትም ይሁን መንግስት ብቻ ሳይሆን ሌላውም አካል ይህንን ቀረብ ብሎ ማሟላት ይገባል። አሁን ዲያስፖራው ምንድን ነው ዝም ብሎ ማሽን በመላክ ላይ ነው አሁን ተጠምዶ ያለው እና ይሄን ማሽን ለምን አላሰሩትም ምናምን የሚል ጥያቄ ነው ያለው። ግን ሌሎቹስ አማራጮች የህብረተሰቡን አማራጭ incentive ሰጥተን ህብረተሰቡን mobilize አድርገን exhaust ማድረግስ ባለሀብቱ ራሱ በዚህ ላይ ቢያግዝ መፍትሄ ይሆናል ብዬ አስባለሁ።
የመጨረሻ መፍትሄ ልንለው የምንችል ምንድን ነው? በእነዚህ ተግዳሮቶች ምክንያት እንግዲህ ሙሉ ለሙሉ እምቦጭን ማስወገድ አልተቻለም፣ በእቅዱ መሰረት ሊሰራ አልተቻለም እና ቀጣይስ ምንድን ነው እጣ ፈንታ የሚሆነው የጣና?
የጣና እጣ ፈንታ ዛሬም ነገ የሚተው አይደለም። Already አንድ ጊዜ ስለገባንበት ሁሉንም አማራጮች የምንሞክረው ነገር ነው። ክረምት ሁሉ የመስራት እቅድ ይዘናል።
The Voice of America, VOA.
ምን አይነት ትውልድ እያፈራን ያለ? ምን አይነት ጨካኝ ማህበረሰብ ነው ውስጣችን የተሰገሰገው? እንዴት ነው ይህንን ነገር እንደ መወያያ የምናነሳው? ይሄ እኮ የስጋና የነፍስ ጉዳይ ነው። ሁላችንም እኮ ቤታችን እስኪመጣ መጠበቅ የለብንም። የታል ፍቅራችን? የታል አንድነታችን? የታል ጎረቤት የሰውን ልጅ የሚቀጣው? ዛሬ መለያየታችን እኮ ልዩነታችን እኮ ይህንን ያመጣው። ሕፃናት ስትደፈር ዝም የሚል አንደበት፣ ይህ እኮ ሀገርን ሊያስነሳ የሚገባ ትልቅ ጉዳይ ነው። ዛሬ በራችንን ዘግተን እየበላን እርስ በርስ እንኳን አንተዋወቅም። ልዩነታችን ሰፍቶ ዛሬ ራሳችን አንዳችን ለአንዳችን እርምጃ መውሰድ የምንችልባቸው ጉዳዮች ናቸው ለሀገር ጠንቅ የሆኑት። ለምንድን ነው ከመንግስት ሁሉንም ነገር የምንጠብቀው? ህዝብ እኮ ነው መንግስት ማለት። እኛ ከተባበርን እኮ ችግሩን ማጥፋት እንችላለን። ከዚህ የባሰ ምንም ግፍ የለም። አባት ልጁን ደፈረ ሲባል እንደ ቀልድ፣ ከዚህ የባሰ ምንድን ነው የሚመጣው? ተጠያቂውስ ማን ነው? ያንን ሁሉ ምንሸልለው የት አለ? መነሳት አለብን። ከመንግስት ምንድን ነው የምንጠብቀው? ህዝብ እኮ እርምጃ ለመውሰድ አቅም አለ። አንድ ላይ መጮህ አለብን። ኢየሱስስ እንዴት ይህንን ዝም ይላል? መንግስተ ሰማያትስ ለእነሱ እንዳሉት አይደል እንዴ? ምን አይነት ዘመን ነው? አባት ልጁን ደፍሮ እንደዚህ በሰፋ ሰው እንዴት ይህንን እየሰማ ምግብ በልቶ ይተኛል? ጀግንነታችን ይህንን ማስቆም ነው። አባቶቻችን አሳልፈው አልሰጡንም። ብዙ መስዋዕትነትን ከፍለዋል። እኛ ደግሞ ትውልድን የመጠበቅ ኃላፊነት አለብን። ከዚህ የባሰ ምንም አይመጣም። ከልጅ በላይ ምንም ነገር የለም። ሁላችንም ለዚህ ልንጮህ ልንቆም ይገባል። እኔ አንገቴን እሰጣለሁ ለዚህ ጉዳይ። እርምጃ ሊወሰድ ይገባል። እቺ ቀላል የሰፋጣ ሀገር አይደለችም ማንም የሚቀልድባት። ዛሬ በከንቱ በቀልድ፣ በሳቅ፣ በፌዝ፣ በሽሙጥ፣ በአሽሙርና በተራ መዝናናት ሀገራችን ፈራርሳለች። ብሔርተኝነት አሁን ነው የሚያስፈልገው። ብሔርተኝነት ለኢትዮጵያዊነት ነው። አባቴ አባቴ ያማል የምትል ሕፃን ልጅ ድምፅ። ይህ ነው እንደ ኢትዮጵያዊነት? ኧረ ወዴት እየሄድን ነው?
እንዴት ጨካኝ ሆነናል! እንዴት ጨካኝ ሆነናል! ከዚህ የሚበልጥ ከባድ አደጋ ኢትዮጵያ ደርሶባት አያውቅም። ልጅ ሊኖረን አይገባም። ይህን ስሜት ለማወቅ ሕፃናት አባታቸው የሚደፍራቸው ሰዓት ዝም እያልን መኖር ከቻልን እውነትም ሲኦል እዚህ ናት።